يا إله الكون قد أسلمت لك، يا إله الكون قد أسلمت لك، يا إله الكون قد أسلمت لك، رب فاغفر زلتي ما أحكمك، أبتغيها مدحة طاغية. يا إله الكون قد أسلمت لك، يا إله الكون قد أسلمت لك.
Bismillahir Rahmanir Rahim. In the name of Allah, the Beneficent, the Merciful. Dr. Zakir Abdul Karim Naik, Sir Iqbal Sakrani,
በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። ዶክተር ዛኪር አብዱልከሪም ናይክ፣ ሰር ኢቅባል ሲክራኒ፣ የተከበራችሁ እንግዶች፣ ታላላቆቼ፣ በኢስላም ወንድምና እህቶቼ የሆናችሁ ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Assalamu alaikum wa
የአላህ ሰላምና እዝነት በሁላችሁም ላይ ይሁን። እኔ በእውነቱ ዛሬ እናንተ ፊት ለመቆም ያበቃኝን አጋጣሚ አላሁ ስብሓነሁ ወተዓላ ስለፈጠረልኝና ይህንን ልዩ ስብሰባ ለማነጋገር በመቻሌ የተሰማኝን ደስታ ስገልጽ በታላቅ ትህትና ነው። ይህንን አጋጣሚ በመጠቀም ሁላችሁንም በሰሜን ለንደን Islamic Association ና ሃሮ ሴንትራል መስጂድ በመተባበር ላዘጋጁትና ዶክተር ዛኪር ናይክ ለሚያቀርቡልን ለዛሬው ትምህርት እንኳን ደህና መጣችሁ እላለሁ። የዛሬውን ፓናሊስቶች እንዳስተዋውቃችሁና የዛሬ ምሽት የትምህርቱን አካሄድ ዝርዝር እንዳቀርብላችሁ ፈቃዳችሁን ጠይቃለሁ። መጀመሪያ ራሴን ላስተዋውቃችሁ። ስሜ በሺር ሰታር ይባላል። የሰሜን ለንደን Islamic Association ሊቀመንበር ነኝ። ለዛሬው ምሽት የዚህ ፕሮግራም መሪና አስተባባሪ በመሆኔ ደስተኛ ነኝ። በስተቀኝ በኩል መጨረሻ ያሉት ሙፍቲ አብዱልቃድር በርገዱላህ ይገኛሉ። የሰሜን ለንደን Islamic Association ዋና ጸሐፊ ናቸው። ከእሳቸው ቀጥሎ ምክትል ዳይሬክተሩ ዶክተር ሙምሬ ዘዋል ካን ይገኛሉ። ከእሳቸው ቀጥሎ የሃሮ ሴንትራል መስጊድ ሊቀመንበር ሸሂድ አክመል፣ ቀጥሎ የብሪታንያ ሙስሊም Council Secretary General ዋና ጸሐፊ የሆኑት ሰር ኢቅባል ሲክራኒ፣ ቀጥሎ ያሉት ከሙምባይ የመጡት እውቁ ምሁር ዶክተር ዛኪር አብዱልከሪም ናይክ ናቸው።
Karim Naik.
የዛሬውን ምሽት የፕሮግራም ይዘት ላስተዋውቃችሁ። ከኔ ቀጥሎ ሰር ኢቅባል የዛሬውን ተጋባዥ እንግዳችንን እንዲያስተዋውቁልን መድረኩን እለቅላችኋለሁ። የዶክተር ዛኪር ትምህርት ካለቀ በኋላ የጥያቄና መልስ ክፍለ ጊዜ ይኖረናል። የጥያቄና መልሱ ክፍለ ጊዜ የሚኖረውን ደንብና ስርዓት ያኔ እነግራችኋለሁ። ከጥያቄና መልሱ ክፍለ ጊዜ በኋላ ደግሞ ወንድም ሸሂድ አክመል የትምህርቱን ጭብጥ አጠር ባለ ሁኔታ ያቀርብልናል። አሁን ሰር ኢቅባል ሲክራኒን ወደ መነጋገሪያው ጋብዛለሁ።
Jazakallah khair.
بسم الله الرحمن الرحيم. نحمده ونصلي على رسول الكريم. Our distinguished scholar of this evening, Dr. Zakir Naik,
የተከበሩ የዛሬው ልዩ እንግዳችን ዶክተር ዛኪር ናይክ፣ ወንድም በሺርና ወንድም ሸሂድ፣ የሰሜን ለንደን Islamic Association ንና የሃሮ ሴንትራል መስጂድ ኮሚቴዎች፣ የተከበራችሁ ምሁራን፣ ወንድሞቼና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Management Committee members, Central Mosque, scholars,
በእርግጥ የዛሬውን ምሽት እንግዳ የማስተዋወቁ ኃላፊነት ለእኔ ልዩ ክብር ነው። ምናልባት ምንም አይነት ማስተዋወቅ የማያስፈልገው ሰው ነው። ግና ማስተዋወቁ ያስፈለገው በዳዕዋው መስክ እየተሰራ ያለውን አመርቂ ስራ ራሳችንን ለማስታወስ ነው። በአሁኑ ዘመን እጅግ አስፈላጊ የሆነውን የዳዕዋ ስራ በመላው ዓለም እየተሰራጨ ያለውን ከ2 እስከ 4 ለሚሆኑ ሰዓታት በየቀኑ በትላልቅ የቴሌቪዥን ጣቢያዎች እንዲሁም በበርካታ አነስተኛ የቴሌቪዥን ቻናሎች ጭምር በእኚህ ሰው አማካኝነት ይቀርባል። ኢስላም ምን እንደሆነ፣ እኛ ሙስሊሞች እነማን እንደሆንን፣ በህብረተሰብ ውስጥ የእኛ ሚና ምን መሆን እንዳለበት ለማስተላለፍ ጥረት እየተደረገ ነው። ዶክተር ናይክ አልሐምዱሊላህ በሙያው የሕክምና ዶክተር ነው። አሁን ግን ከ14 ዓመት በላይ ሆኖታል። የሰውን አካል ማከም በዚህ አብቅቶ የሰውን ነፍስ ማከሚያ ጊዜ አሁን ነው ብሎ ከተነሳ በዚህ መስክ እየተሰራ ያለው ስራ የሙሉ ሰዓት ስራ ነው። በጣም የታወቀ የምርምር ማዕከል ቦምቤ ውስጥ አቋቁመዋል። ከ200 ሰዎች በላይ የሥራ ዕድል ያገኙበት የተለያዩ ምሁራን በተለያዩ የዓለም ክፍሎች ትምህርት መስጠት እንዲችሉ ስልጠና የሚወስዱበት የሆነ ይህ በጣም አንገብጋቢ የሆነ ስራ ነው። እኛ ምቾት እንዲሰማን የሚያደርግ፣ በሚያጋጥሙን አስቸጋሪ ሁኔታዎች ውስጥ ሁሉ በዩኬ ወይንም እንግሊዝ ውስጥ ወይም በሙስሊሙ ዓለም ብቻ ሳይሆን በመላው ዓለም እንደዚህ አይነት ምሁራን ናቸው አብሮ መኖርን፣ መቻቻልን፣ መከባበርንና የእስላምን ትክክለኛ ገጽታ ለማቅረብ። በተለይ አለመታደል ሆኖ በዛሬው ጊዜ በዚህ በሰለጠነው ዓለም የኢስላም ማደግና መስፋፋቱ ባልተዋጠላቸው ወገኖች አማካኝነት ሆን ብሎ የተሳሳተ ግንዛቤ እንዲያዝ በተደረገበት ወቅት ይህ ትልቅ ስራ ነው። በዚህ አጭር ንግግሬ የዛሬውን እንግዳችንን በማስተዋወቄ እየተደሰትኩ መድረኩን ለእርሱ ከመልቀቄ በፊት ይህንን ፕሮግራም ያዘጋጁትን ሁለቱን ድርጅቶች ማለትም የሰሜን ለንደን Islamic Association ንና የሃሮ ማዕከላዊ መስጂድን በዚህ አጭር ጊዜ ውስጥ ይህንን የመሰለ ዝግጅት በማድረጋቸው አጋጣሚውን ተጠቅሜ ላመሰግናቸው እወዳለሁ። ይህ የሚያሳየው የሙስሊሙ ህብረተሰብ ከነዚህ ምርጥ ከሆኑ ምሁራን አንደበት የሚያገኘውን ትምህርትና መልእክት ተቀብሎ እኛ በዕለት ተዕለት ህይወታችን ይህንን መልእክት በመተግበር በገዛ ህይወታችንና እንዲሁም በዓለምም ጭምር ማን እንደሆንና የኢስላምን አስተምህሮት ምን እንደሆነ እንዲገነዘብ ለማድረግ ያለንን ቁርጠኝነት ያመላክታል። አላሁ ስብሓነሁ ወተዓላ በዚህ ባለንበት አስቸጋሪ ወቅት ላይ ይመራን ዘንድ እንዲሁም በየቀኑ ህይወታችን ከእንዲህ አይነቶቹ የተከበሩ እንግዶች ጋር እንደዚህ አይነት በርካታ አጋጣሚዎች ተፈጥረው የበለጠ ማወቅ እንድንችል አላህን ስብሓነሁ ወተዓላ እንማጸነዋለን። ዶክተር ዛኪር ናይክ ወደ መድረኩ ጋብዛለሁ።
Assalamu alaikum.
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Kuntum khayra ummatin ukhrijat lin-nas ta'muruna bil ma'ruf wa tanhauna 'anil munkar wa tu'minuna billah. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu qawli. The respected people on the dais, my respected elders, and my dear brothers and sisters, I welcome all of you.
የተከበራችሁ በመድረኩ ላይ የምትገኙ እንግዶች፣ የተከበራችሁ ታላላቆቼ፣ ወንድሞቼና እህቶቼ፣ ሁላችሁንም በኢስላማዊው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ። የአላህ ሱብሓነሁ ወተዓላ ሰላም፣ እዝነትና ርህራሄ በሁላችሁም ላይ ይሁን። የዛሬው ምሽት የንግግር ርዕሴ ሙስሊም ባልሆነ ህብረተሰብ ውስጥ የሚገኙ ሙስሊሞች ሚና ወይም የእኛ ሚና በእነርሱ ውስጥ የሚል ይሆናል። በመጀመሪያ ሙስሊም የሚለው ቃል ትርጓሜ ምን እንደሆነ እንይ። ሙስሊም ማለት ኢስላምን የሚከተል ሰው ማለት ነው። ኢስላም ሰላም ከሚለው ስርወ ቃል የመጣ ሲሆን ትርጉሙም ሰላም ማለት ነው። ወይም ከአረብኛው ሲልም ከሚለው ቃል የመጣ ሲሆን ትርጉሙም ራስን ለፈጣሪ ለአላህ ሱብሓነሁ ወተዓላ ትእዛዝ ወይም ፈቃድ ማስገዛት ማለት ነው። ባጭሩ ኢስላም ማለት ራስን ለፈጣሪ ፍቃድ አስገዝቶ የሚገኝ ሰላም ማለት ነው። እናም ማንም ራሱን ለፈጣሪው ፍቃድ ያስገዛ እና ሰላም ያገኘ ሰው ኢስላም ይባላል። ባጭሩ ሙስሊም ማለት ራሱን ለፈጣሪው ፍቃድ አስገዝቶ ሰላም ያገኘ ሰው ማለት ነው። ሙስሊም ባልሆኑ ህብረተሰብ ውስጥ ያሉ ሙስሊሞች ሚናን አስመልክቶ ወዳለው ሁኔታ ስንመጣ በሁለት ትልልቅ ክፍሎች ከፍለን ልናየው እንችላለን። የመጀመሪያው ከራሱ ከምዕመኑ ድርጊትና ተግባር ጋር የተገናኘ ሲሆን ሌላው ሙስሊም ካልሆኑ ሰዎች ጋር ያለው ተግባርና ድርጊት ተብሎ በሁለት ተከፍሎ ሊታይ ይችላል። የመጀመሪያውን ክፍል አስመልክቶ ማለትም ከራሱ ከምዕመኑ ወይም ከሙስሊሙ ጋር ብቻ የተያያዘ የሆነውን ስናይ ያ ሙስሊም ሰው በሙስሊም አገርም ይኑር ሙስሊም ባልሆኑ አገሮች ይኑር ምንም ለውጥ የለውም። ድርጊቱ አንድ ነው። አንዳንድ በአስቸጋሪ ሁኔታ ውስጥ ሊታለፉ ወይም ሊተዉ የሚችሉ ነገሮች ይኖራሉ። ይህ ግን ሙስሊም በሆኑ ሀገሮች ለሚኖሩም ይሁን ሙስሊም ባልሆኑ ሀገሮች ለሚኖሩት ያው ነው። ለምሳሌ በሙስሊሙ ህብረተሰብ ውስጥ ሲኖር ለአንድ ሙስሊም ግዴታ ወይም ፈርድ የሆኑ ነገር በሙሉ ሙስሊም ባልሆኑ ሀገሮችም ለሚኖሩት ሙስሊሞች ላይ ግዴታ ነው። ለምሳሌ ሁሉም ሙስሊም አንዱን ፈጣሪ አላህ ሱብሓነሁ ወተዓላን በብቸኝነት የማምለክ ግዴታ አለባቸው። ሙስሊሙ ህብረተሰብ ውስጥ የሚኖር ሙስሊም ባልሆነ ህብረተሰብ ውስጥ ይኑር በተውሂድ ወይም በአንድ ፈጣሪ ወይም አንድ አላህ ሱብሓነሁ ወተዓላን ማምለክ ግዴታ ነው። ሙስሊም በትንሹ በቀን አምስት ጊዜ መስገድ አለበት። ሙስሊሙ ህብረተሰብ ውስጥ የሚኖር፣ ሙስሊም ባልሆነው ህብረተሰብ ውስጥ ይኖር ግዴታው ያው ነው። ምናልባት ሙስሊም ሀገሮችና ህብረተሰብ ውስጥ በየቦታው መስጊድ ስላለ ይሄ ሊቀል ይችል ይሆናል። በአንዱ መንገድ ወይም በቀጣዩ መንገድ ላይ መስጊዶች ስለሚኖሩ ማለት ነው። ይህ ምናልባት ሙስሊም ባልሆኑ አገሮች ህብረተሰብ ውስጥ ላይኖር ይችላል። ሆኖም ግን ሙስሊሙ በቀን የአምስት ወቅት ሰላቱን መስገድ ግዴታው ነው። መስጊድ በአቅራቢያው ባያገኝና መስጊድ ለማግኘት በርቀት መጓዝ ካለበት ሰላቱን ቢሮው ውስጥ ወይም ቤቱ ውስጥ ባገኘው ቦታ ላይ መስገድ አለበት። ምክንያቱም ሰላት ግዴታ ነው። ላለመስገድ ምንም ምክንያት ማቅረብ አይቻልም። ሙስሊም በሙስሊም ህብረተሰብ ውስጥ ይኑር፣ ሙስሊም ባልሆነ ህብረተሰብ ውስጥ ይኑር ዘካ መክፈል አለበት። ያለው ገንዘብ በሸሪዓው ከተደነገገው ከኒሳብ በላይ ከሆነ ወይም ከ85 ግራም ወርቅ በላይ የሆነ ገንዘብ ያለው ከሆነ እሱም እሷም ከዚያ በላይ ከሆነው ሀብታቸው ላይ 2.5% በየዓመቱ መክፈል አለባቸው። አንድ ሙስሊም የምኖረው የበለጸጉ ሀገሮች ውስጥ ነው፣ የኑሮ ደረጃቸው ከፍተኛ ነው፣ ወይም የምኖርበት ሀገር ኑሮ ውድ ስለሆነ ዘካ አልከፍልም ማለት አይችልም። በሸሪያው ከተቀመጠው ከ85 ግራም ወርቅ በላይ የሆነ ተቀማጭ ገንዘብ ካለው ሴትም ሆነ ወንድ በየዓመቱ ዘካ መክፈል አለባቸው። ሙስሊም በሙስሊሙ ህብረተሰብ ውስጥ ይኖር፣ ሙስሊም ባልሆነ ህብረተሰብ ውስጥ ይኖር በረመዳን ወር መጾም አለበት። በክረምቱ የቀኑ ክፍለ ጊዜ አጭር ከሆነ ምናልባት የሚጾምባቸው ሰዓታት ሊያንሱ ይችላሉ። በበጋው ወቅት ደግሞ የቀኑ ክፍለ ጊዜ ረጅም ስለሆነ ጾም ላይ የሚቆይበት ሰዓት ሊረዝም ይችላል። ግን ምንም ይሁን ምን ጾሙን መጾሙ ግዴታ ነው። ሙስሊም ባልሆነ ህብረተሰብ ውስጥ መኖር ምክንያት ሊሆነው አይችልም። መጾም ግዴታው ነው። በተመሳሳይ አንድ ሙስሊም አቅሙ ካለው በህይወት ዘመኑ ቢያንስ አንድ ጊዜ ሐጅ የማድረግ ግዴታ አለበት። አቅሙ፣ ጤናውና ገንዘቡ ካለው ሐጅ ማድረግ ግዴታ ነው። ሙስሊም ባልሆነ ህብረተሰብ ውስጥም የሚኖር ቢሆን ማድረግ ግዴታው ነው። ከሳውዲ አረቢያ ከመካ በርቀት ላይ ሊሆን ይችላል የሚኖረው። አቅሙ ካለው ግን መጓጓዣውን መሸፈን ከቻለ ሐጅ ግዴታ ይሆንበታል፣ ቢያንስ በህይወት ዘመኑ አንድ ጊዜ። በዚህ አይነት ሁሉም ግዴታ ወይም ፈርድ የሆኑ ነገሮች በሙስሊሙ ህብረተሰብ ውስጥም ቢኖር ግዴታ የሆኑበት ነገሮች ሁሉ ሙስሊም ባልሆነ ህብረተሰብ ውስጥም ሲኖር መፈጸማቸው ግዴታ ነው። አንዲት ሙስሊም ሴት ሂጃብ መልበስ ግዴታዋ ነው። ሙስሊም ህብረተሰብ ውስጥም ትኑር፣ ሙስሊም ያልሆነ ህብረተሰብ ውስጥ ትኑር መልበስ ግዴታዋ ነው። በሙስሊሙ ህብረተሰብ ውስጥ ስላይደለ የምኖረው መልበስ አልችልም ብላ እንደ ምክንያት ማቅረብ አትችልም። ግዴታ መደረግ አለበት። በዚህ መልክ ሁሉም ግዴታ የተደረጉ ነገሮች ትሁት መሆን፣ ሐቀኛ መሆን፣ እውነት መናገር የመሳሰሉት ሁሉ የትም ቦታ ያው ናቸው፣ ልዩነት የላቸውም። በተመሳሳይ በሙስሊሙ ህብረተሰብ ውስጥ ሲኖር ክልክል የተደረጉ ነገሮች በሙሉ ሙስሊም ባልሆነ ህብረተሰብ ውስጥ ለሚኖሩ ሙስሊሞችም ክልክል ናቸው። የትኛው ህብረተሰብ ውስጥ የሚኖር ሽርክ ወይም በአላህ ላይ የአምልኮ ተጋሪ ማድረግ ክልክል ነው። ሙስሊም በሆነ ህብረተሰብ ውስጥ ወይም በምዕራቡ ዓለም ስለሚኖር ተብሎ የሽርክ ተግባር መፈጸም ክልክል ነው። በተመሳሳይ አመንዝራነት ወይም ዝሙት ለአንድ ሙስሊም የትም ይኑር የት በሙስሊሙ ህብረተሰብ ውስጥም ይሁን ሙስሊም ባልሆነ ህብረተሰብ ውስጥ ክልክል ነው። ሐሺሽና አልኮል ለሙስሊሙ ክልክል ነው፣ የትም ይኑር የት። የአሳማ ስጋ ክልክል ነው። በሙስሊም ሀገር ውስጥ ይኑር ሙስሊም ባልሆነ ሀገር ውስጥ ክልክል ነው። በሐላል ወይም በተፈቀደ መንገድ ያልታረደ ስጋ መብላት፣ ቁርአን ባዘዘው መልኩ ታርዶ ያልተዘጋጀ ስጋ መመገብ በሙስሊሙ ህብረተሰብ ውስጥ ይኑር ሙስሊም ባልሆነ ህብረተሰብ ውስጥ ክልክል ነው። በአጭሩ ለአንድ ሙስሊም ፈርድ ወይም ግዴታ የሆኑና ሐራም ወይም ክልክል የሆኑ ነገሮች በዓለማችን ላይ የትም ቦታ ይኑር ሙስሊም ባልሆነ ህብረተሰብ ውስጥም ይሁን ሙስሊም በሆነ ህብረተሰብ ውስጥ መፈጸም ያለበት ግዴታ ነው። በርካታ ሙስሊሞች አሉ። የምኖረው በምዕራቡ ዓለም ስለሆነ ወይም የምኖረው ሙስሊም ባልሆነ ህብረተሰብ ውስጥ ስለሆነ ለእኔ ይቅርታ ሊደረግልኝና ልታለፋቸው የሚገቡ ነገሮች አሉ ብለው የሚከራከሩ፣ ነገር ግን ማወቅ ያለባቸው ፈርድ ወይም ግዴታ የሆነ ግዴታ ነው። ሐራም ወይም ክልክል የሆነ ደግሞ ክልክል ነው። የትም ይኑሩ የት ክልክል ነው። ሌሎችን ነገሮች አስመልክቶ ሙስተሐብ ወይም ቢሰሩ የሚበረታቱ ወይም የተወደዱ የሆኑ ነገሮች እነዚህም ያው ናቸው። ነገር ግን ለእነዚህ የተወሰነ ለቀቅ ያለ አካሄድ ሊኖር ይችላል። ለምሳሌ ለሙስሊሙ ወንድ ጸጉሩን መሸፈን ወይም ኮፍያ ማድረግ ይወደዳል፣ ሱና ነው። ግን ሙስሊም ባልሆነ ህብረተሰብ ውስጥ ነው የምኖረው፣ ኮፍያ ማድረጌ ህይወቴን አደጋ ላይ ሊጥል ይችላል የሚል ስሜት ካላችሁ ለዚህ ጥንቃቄ ለማድረግ ስትሉ ላለማድረግ ከመረጣችሁ ትችላላችሁ። ምክንያቱም ኮፍያ ማድረግ በኢስላም ግዴታ አይደለም። ብታደርጉት፣ ኮፍያ ብትለብሱ ተጨማሪ አጅር ታገኛላችሁ። ባታደርጉት የምታጡት ወይም የሚቀንስባችሁ ነገር የለም። ግን ተጨማሪ አጅር ወይም ምንዳ ግን አታገኙም። ስለዚህም ሙስሊም ባልሆነ ህብረተሰብ ውስጥ ስትኖሩ እነዚህ ቢሰሩ ተጨማሪ አጅር ወይም ምንዳ ያስገኛሉ የሚባሉትን ሱናዎች ለጥንቃቄ ስትሉ ብትተዋቸው ተጨማሪ ምንዳው ይቀርባችኋል። በተመሳሳይ መክሩህ የሆኑ ወይም የማይበረታቱ የተጠሉ የሆኑ ነገሮችን አስመልክቶ የተወሰነ ለቀቅ ያለ አካሄድ ሊኖር ይችላል። ለምሳሌ ለመጸዳዳት በምትፈልጉ ጊዜ ቆማችሁ ለመሽናት ብትፈልጉ የተጠላ ድርጊት ነው። ግን ሙስሊም ባልሆነ ህብረተሰብ ውስጥ በምዕራቡ ዓለም ስትኖሩ የመጸዳጃ ቤቱ ሁኔታ አመቺ በሆነ መንገድ ያልተሰራ ሊሆን ስለሚችል ቆማችሁ ብትጸዳዱ ምንም ችግር የለውም። ተጨማሪ የሆነውን ምንዳ ግን አታገኙም። እናም ግዴታና ክልክል የሆኑ ነገሮችን አስመልክቶ ላለመፈጸም ምንም አይነት ምክንያት ተቀባይነት የለውም። ሌሎችን ሱና እና መክሩህ ወይም የተጠሉ ወይም የማይበረታቱ የሆኑ ነገሮችን አስመልክቶ ግን ምክንያት ኖሯችሁ ከተዋችሁት የሚቀንስባችሁ ነገር አይኖርም፣ ግን ተጨማሪ ምንዳ አታገኙም። ይህ በመጀመሪያው ክፍል ያስቀመጥኩት ሙስሊም ባልሆኑ ህብረተሰብ ውስጥ ሊኖር የሚገባው የሙስሊም ስነ ምግባርን ያሳያል። በሁለተኛው ክፍል ላይ ያለውና ሙስሊሞች ሙስሊም ባልሆኑ አገራት ከሚገኙ የህብረተሰብ ክፍሎች ጋር ሊኖረን የሚገባውን ግንኙነት አስመልክቶ ምግባራችንን ወይም ድርጊታችንን በሶስት ከፍለን ልናየው እንችላለን። የመጀመሪያው ያው ሙስሊም ካልሆኑት ጋር ሊኖረን ስለሚገባው ግንኙነትን አስመልክቶ ሲሆን፣ ሁለተኛው ሙስሊም ካልሆኑት ጋር ሊኖረን ስለሚችለው የተለየ ግንኙነት፣ ሶስተኛው ሙስሊም ካልሆኑት ጋር ዳዕዋን አስመልክቶ ያለው ነው። የመጀመሪያውን ንዑስ ክፍል ያለውንና አጠቃላይ ሙስሊሞች ሙስሊም ካልሆኑት ጋር ያለንን ግንኙነት አስመልክቶ ሊኖረን የሚገባው ስነ ምግባርና ድርጊት ከመሰል ሙስሊሞች ጋር ሊኖረን ከሚገባው ግንኙነት ጋር አንድ አይነት ነው። ትሁቶች መሆን አለብን፣ ሩህሩሆች መሆን አለብን፣ ፍትሃዊ መሆን አለብን። የቀን ተቀን ግንኙነታችንን አስመልክቶ ከኢማናችን ወይም እምነታችንን የማይጎዳ እስከሆነ ድረስ ከሌሎች መሰል ሙስሊሞች ጋር የሚኖረንን አይነት ግንኙነት ከእነርሱም ሙስሊም ካልሆኑት ጋር ሊኖረን ይገባል። አንዳንድ ሙስሊሞች አሉ፣ ይሄ ሙስሊም ስላይደለ ባታልለው ምንም አይደለም የሚሉ። ኢስላም ይህንን ፍቃድ ፈጽሞ አይሰጥም፣ አይፈቅድምም። ሙስሊም ይሁን አይሁን ማታለል አይፈቀድም። ኢስላም ሙስሊም ይሁን አይሁን ፍትህን እንድታጓድል ፍቃድ አይሰጥህም፣ ያው ነው። ይህን ደግሞ ከሁለት የቁርአን አንቀጾች መነሻነት አድርገን ልናየው እንችላለን። በሱረቱል ሙእሚኑን ምዕራፍ 60 ከቁጥር 8 እስከ 9 አላህ ሱብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ምን ይለናል? ለእነዚያ በእምነታችሁ ሰበብ ላልተዋጓችሁና ከቤቶቻችሁም ላላስወጧችሁ ከሃዲያን መልካም ልትሉላቸው ፍትሃዊ ልትሆኑላቸው አላህ አይከለክላችሁም፣ አላህ ፍትሃውያንን ይወዳልና ይላል። እዚህ ጋር አላህ ሱብሓነሁ ወተዓላ ሙስሊም ያልሆኑ ሰዎችን አስመልክቶ በእምነታችሁ ምክንያት ላልተዋጓችሁ፣ ከቤቶቻችሁ ላላባረሯችሁ አላህ ሱብሓነሁ ወተዓላ ከነሱ ጋር በፍትህ በርህራሄ ላይ የተመሰረተ ግንኙነትን አይከለክላችሁም ነው የሚለን። አላህ ሱብሓነሁ ወተዓላ እነዛ ፍትሃዊና ርህሩህ የሆኑትን ይወዳቸዋል ይላል። እዚህ ጋር አላህ ሱብሓነሁ ወተዓላ የሚነግረን ከነዛ በእምነታችን ምክንያት ካልተዋጉን ጋር፣ ከነኛ ከቤቶቻችን በእምነታችን ምክንያት ካላባረሩን ጋር ከነሱ ጋር መልካም የሆነ ግንኙነትን ማድረግ እንደምንችል ነው። በቀጣዩ ቁርአን አንቀጽ ላይ ደግሞ በዚሁ በሱረቱል ሙምተሂና ምዕራፍ 60 ቁጥር 9 ላይ አላህ የሚከለክላችሁ ከነዚያ በእምነታችሁ ሰበብ ከተዋጓችሁ፣ ከቤቶቻችሁም ካስወጧችሁ፣ እናንተን ከሀገር በማስወጣቱ ተግባር ሌሎችን ከረዱ ከሃዲያን ጋር እንዳትወዳጁ ነው። ከመካከላችሁ ከእነርሱ ጋር የሚወዳጅ እነዚያ እነርሱ በዳዮች ናቸው ይላል። እና ሙስሊም ያልሆነ ሰው በእምነታችሁ ምክንያት ቢዋጋችሁ፣ ከመኖሪያችሁ ቢያፈናቅላችሁ፣ ወይም ከእናንተ ጋር በእምነታችሁ ምክንያት ለሚወጓችሁ፣ ከቤቶቻችሁ ለሚያስወጧችሁ ድጋፍ የሚሰጡት ከሆኑት ጋር አላህ ሱብሓነሁ ወተዓላ ከእነሱ ጋር ወዳጅነትን ወይም ከለላ እንዲሰጧችሁ መጠጋትን ይከለክላል። አላህ ሱብሓነሁ ወተዓላ እዚህ ግልጽ ያደረገው normal ወይም ሰላማዊ በሆነ ሁኔታ ውስጥ ከነዚያ ሙስሊም ካልሆኑ ወገኖች ጋር፣ ከነዛ በእምነታችን ምክንያት ካልተዋጉን ጋር፣ ከመኖሪያችንም እስካላፈናቀሉን ድረስ በፍትህና በርህራሄ ላይ የተመሰረተ ግንኙነት እንዲኖረን እንደማይከለክለን ነው። ቁርአን ውስጥ ያለ አንድ አንቀጽ አለ፣ ብዙ ሙስሊሞች በተገቢው መንገድ ያልተረዱት የሆነ። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 ቁጥር 144 ላይ እናንተ ያመናችሁ ሆይ፣ ከምዕመናን ሌላ ከሃዲዎችን ወዳጆች አድርጋችሁ አትያዙ ይላል። አብዛኛዎቹ የቁርአን ትርጉሞች አውሊያ የሚለውን ቃል ወዳጅ ብሎ ሲተረጉሙት ይታያል። በዚህም ምክንያት እናንተ ያመናችሁ ሆይ፣ ያላመኑትን ባመኑት ላይ መርጣችሁ በጓደኝነት አትያዙ የሚል ይሆናል ትርጓሜው። እኔ ይህ ትርጓሜ ስህተት እንደሆነ ይሰማኛል። ትክክለኛው ትርጉም አውሊያ ለሚለው ቃል የሚከላከል፣ ጥበቃ የሚሰጥ የሚለው ነው። እናም የቁርአኑ አንቀጽ ትክክለኛ ትርጓሜ እናንተ ከሙስሊሞች ይልቅ ሙስሊም ያልሆኑትን እንዲከላከሉላችሁ ለከለላ ወይም ለጥበቃ አትምረጧቸው የሚል ይሆናል። ተመሳሳይ መልእክት በሱረቱል ማኢዳ ምዕራፍ 5 ቁጥር 57 እና 58 ላይ ተጠቅሷል። እናንተ ያመናችሁ ሆይ፣ እነዚያ ከእናንተ በፊት መጽሐፍትን ከተሰጡትና ከከሃዲያን በሃይማኖታችሁ የሚያፌዙና የሚሳለቁትን ረዳቶች ወይም ወዳጅ አድርጋችሁ አትያዙ ይላል። ወደ ሰላትህም በጠራችሁ ጊዜ ጥሪቱን መሳለቂያ ወይም መጫወቻ አድርገው ይዟታል። ይህ እነርሱ የማያውቁ ህዝቦች በመሆናቸው ነው ይላል። እዚህም ጋር እናንተ ያመናችሁ ሆይ፣ እነዚያን ከእናንተ በፊት መጽሐፍትን ከተሰጡትና ከካዲያን በሃይማኖታችሁ የሚያፌዙና የሚሳለቁትን ወዳጆች ወይም ከለላ ወይም ጥበቃ ሰጪዎች አድርጋችሁ አትያዙ የሚል ትርጓሜ ይኖረዋል። ያ ማለት እነዚያ ሙስሊም ያልሆኑት ሃይማኖታችንን መቀለጃና ማፌዣ አድርገው የያዙትን ከእነርሱ ጋር ወዳጅነትን አትያዙ፣ የእነርሱን ከለላና ጥበቃም አትሹ የሚል መልእክት ያስይዛል። ይህ የቁርአን አንቀጽ በጣም ግልጽ ነው። ከዚያ ውጪ ከእነሱ ጋር ጓደኛ ወይም ወዳጅ መሆን ክልክልነት የለውም። ሰላማዊ በሆነ በተለመደ ሁኔታ ውስጥ ሙስሊሞች በርህራሄና በፍትሐዊነት የተሞላ ግንኙነት ሊኖረን፣ እንደውም እኔ ከዚያ በላይ አንድ እርምጃ መሄድና በእኛ እምነት እንዲደመሙ ማድረግ አለብን እላለሁ። ለዚህም በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ውስጥ በርካታ ምሳሌዎችን እናገኛለን። መልእክተኛው ሰለላሁ ዐለይሂ ወሰለም ሙስሊም ካልሆኑ ሰዎች ጋር የነበራቸውን ግንኙነት ብቻ አስመልክቶ ራሱን የቻለ ረጅም ክፍለ ጊዜ ወስደን ልነጋገር እንችላለን። ብዙዎቻችን አንድ ሙስሊም ያልሆነ ሰው የመልእክተኛው መስጊድ ገብቶ ሽንቱን ሲሸና የነበረው ሁኔታ እናስታውሳለን። የመልእክተኛው ጓደኞች በጣም ተበሳጭተው ነበር። ያን ሙስሊም ያልሆነ ሰው አስተማሪ የሆነ ቅጣት ሊቀጡት ተዘጋጅተው ነበር። መልእክተኛው ግን አስቆሟቸው። ተዉት ካሏቸው በኋላ ውሃ አምጡና የሸናበትን ቦታ አጽዱት አሏቸው። በቃ የተደረገውም ያ ነበር። በአንድ ሌላ አጋጣሚ መልእክተኛው በሚያልፉበት መንገድ ላይ ሆን ብላ እየጠበቀች ቆሻሻ የምትጥልባቸው ሴት ነበረች። በየቀኑ በዛ ሲያልፉ በማለፊያቸው ቆሻሻ ትጥል ነበር። አንድ ቀን በዛ መንገድ ሲያልፉ ቆሻሻ የለም። በጣም ተገርመው ለምን ዛሬ ቆሻሻ እንዳልጣለችባቸው ሊጠይቁ እቤቷ ሲሄዱ ታማ አገኟት። እንድትድንም ዱዓ አደረጉላት። ያቺ ሙስሊም ያልሆነች ሴት በመልእክተኛ ሁኔታ ተደንቃ ኢስላምን ተቀበለች። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ወይም ዘገባ ውስጥ አንድ ታሪክ ተጠቅሷል። ስሙ ዛይር የሚባል አንድ አይሁዲ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ከሱ ላይ ገንዘብ ተበድረው ነበር። ግን ሊመልሱ የተስማሙበት ቀን ከመድረሱ በፊት የአይሁዲ ሰው ወደ መልእክተኛው መጥቶ ገንዘቡን እንዲመልሱለት ጠየቀ። አጠያየቁም ጋጠ ወጥነት የተንጸባረቀበት ነበር። ገንዘቤን መልሱልኝ ብሎ በማመናጨቅ ነበር የጠየቃቸው። መክፈያው ጊዜ ደግሞ አልደረሰም ነበር በስምምነታቸው መሰረት። ዑመር ረዲየላሁ አንሁ እዛ ነበሩ። እናም በጣም ተናደዱ። አንተ የአላህ ጠላት፣ በሙስሊሞችና በአይሁዶች መካከል የተደረገ ስምምነት ስላለ ነው እንጂ መልእክተኛውን በእንዲህ አይነት ሁኔታ ስለተናገርካቸው አንገትህን ቆርጬ ነበር የምጥለው በማለት ተናገሩ። ዑመር ረዲየላሁ አንሁ እንደምናውቃቸው በፍትህ ጉዳይ ላይ ጠንካራ አቋም አላቸው። በወቅቱ በጣም ተናደው ነበር። አንድ ሰው እንዴት መልእክተኛውን እንደዚህ አይነት ንግግር ይናገራል በማለት ተናደው ነበር። መልእክተኛውም ሰለላሁ ዐለይሂ ወሰለም ግን ወዲያው ጣልቃ ገብተው ዑመርን ረዲየላሁ አንሁ ተው፣ ዝም በል፣ ረጋ በል፣ ለዚህ ሰው ገንዘቡን መልሱለት። ከዚያ በተጨማሪም በንግግርህ ስላስፈራራኸው የ20 ጋሎን ጭማሪ ስጠው ብለው አዘዙት። ዑመር ረዲየላሁ አንሁ ስላስፈራሩት ብቻ ነው ጭማሪው እንጂ የአይሁድ ሰው ያበደራቸውን ገንዘብ ሊመልሱለት የተስማሙበት ቀን እንኳ አልደረሰም ነበር። ገንዘቡን ወይም ዋና ገንዘቡን እንኳ ሊጠይቅ አይችልም ነበር። አልሐምዱሊላህ ያ አይሁድ ሰው በመልእክተኛው ድርጊት ተደንቆ ኢስላምን ተቀበለ። እናም በአጠቃላይ ሙስሊሞች ሙስሊም ካልሆኑ ሰዎች ጋር በፍትሃዊነትና በርህራሄ ላይ የተመሰረተ ግንኙነት ማድረግ ይጠበቅብናል። የሰላም ሃይማኖት ተከታዮች መሆናችንን ለማሳወቅ መልካም አርአያ ማሳየት ይኖርብናል። ሙስሊም ማለት ራሱን ለፈጣሪ ፍቃድ በማስገዛት ሰላም የሚያገኝ ሰው ማለት ነው። ስለዚህም አጠቃላይ የሆነ ግንኙነትን አስመልክቶ ፍትሃዊና ርህሩህ መሆን ይኖርብናል። ነገር ግን ጥንቃቄ ማድረግ ደግሞ አለብን። ሁሌም በንግግሬ ላይ ጠቅሰዋለሁ። በተለይ እንደዚህ አይነት ትምህርት በምሰጥበት ወቅት ሙስሊም ያልሆኑ ሰዎችን በጓደኝነት በምንይዝበት ወቅት እሱ በእኛ ተጽዕኖ ስር መሆኑን ማረጋገጥ አለብን። የተገላቢጦሽ ከሆነ ግን አደጋ አለው። ያ ሙስሊም ያልሆነ ሰው በእናንተ የበላይነት ያለው ተጽዕኖ የሚያሳድር ከሆነ ችግር ይኖረዋል። በሁለት ሰዎች መካከል ተደጋጋሚ የሆነ ግንኙነት፣ የዘወተረ ግንኙነት ካለ ማንም ሰው ቢሆን ግንኙነቴ ከተጽዕኖ ነፃ ነው ሊለኝ አይችልም። ወይ አንተ በሱ ተጽዕኖ ስር ነህ፣ አሊያም እሱ በአንተ ተጽዕኖ ስር ነው። ማንም ቢሆን እንደዚህ አይነት ነገር የለም ሊል አይችልም። ስለዚህም በሱ ላይ የእናንተ ተጽዕኖ የሚኖር ከሆነ አልሐምዱሊላህ ግንኙነቱን ቀጥሉ። ይህንን እውነተኛ የሆነ ሃይማኖት እንዲረዳው ለማድረግ ይጠቅማችኋልና። ነገር ግን የሱ ተጽዕኖ እናንተ ላይ የሚበረታ የሆነ ከሆነ ጥንቃቄ አድርጉ። የሱን መንገድ ልትከተሉ ትችላላችሁና የሱ መንገድ ደግሞ ስህተት ሊሆን ይመቻል። ስለዚህም እምነታችሁ አደጋ ላይ የወደቀበት ግንኙነት ካላችሁ ያንን ግንኙነት ማቋረጥ እንዳለባችሁ ይሰማኛል። ሁለት አማራጮች ካላችሁና ሙስሊም ከሆነውና ሙስሊም ካልሆነው ለከለላ ወይም ለመጠጊያነት መምረጥ ካለባችሁ የቁርአን አንቀጹ እንደሚለው ሙስሊሙን መምረጥ አለባችሁ። ሙስሊሙ ሁሌም ቢሆን የተመረጠ ነው። ለከለላ ወይም ለመጠጊያነት የቁርአን አንቀጹ እንደሚለው ሙስሊም ከሆነው ይልቅ ሙስሊም ያልሆነውን አትምረጡ ነው የሚለው። ስለዚህም እምነታችሁ አደጋ ላይ እስካልሆነ ድረስ ሙስሊም ባልሆነው ሰው ላይ የእናንተ ተጽዕኖ የጎላ ከሆነ አልሐምዱሊላህ ጓደኝነታችሁ ምንም ችግር የለውም። እኔ በአላህ ሱብሓነሁ ወተዓላ ጸጋ በመቶዎቹ የሚቆጠሩ ሙስሊም ያልሆኑ ጓደኞች አሉኝ። ሂንዱዎች፣ ክርስቲያኖች፣ ሌሎችም። በአብዛኛው ሁሉም ማለት ይቻላል እኔን ማሻአላህ ያከብሩኛል። እኔ ዳኢ እንደሆንኩኝም ስለ ሃይማኖቶች እንደማስተምርም ያውቃሉ። ያም ሆኖ ግን አልሐምዱሊላህ ያከብሩኛል። ስለዚህም የእናንተ ተጽዕኖ የላቀ እስከሆነ ድረስ የወዳጅነቱ መኖር በጣም ጥሩ ነው። የእናንተ እምነት አደጋ ላይ የሚጥል የሆነ የተለየ የሆነ ጓደኝነት ወይም ግንኙነትን አስመልክቶ ግን ጥንቃቄ ያስፈልጋል። አላህ ሱብሓነሁ ወተዓላ በቁርአን ላይ በሱረቱል በቀራ ምዕራፍ 2 ቁጥር 221 ላይ አማኝ ወንዶች በአላህ ላይ የሚያጋሩ ሙሽሪክ ሴቶችን እስከሚያምኑ ድረስ አታግቧቸው ይላል። እንደዚህ አይነት ሴትን ከማግባት ባሪያ የሆነች አማኝ ሴት ማግባት ይሻላል። ምንም እንኳን ሙሽሪክ ወይም ጣዖት አምላኪዋ የምታስደንቅ ሴት እንኳ ብትሆን ኢማነኛዋ ባሪያን ማግባት ይሻላል። ያ ማለት አንድ ሙስሊም ወንድ ሙስሊም ያልሆነችን ጣዖት አምላኪ ሴት ማግባት አይችልም፣ አማኝ እስካልሆነች ድረስ ማለት ነው፣ ካልሰለመች በስተቀር። ምክንያቱም ሙስሊም የሆነች ሴት ከሷ የተሻለች ናት። ያችኛይቱ የምታስደንቅ ብትሆን እንኳ መመረጥ ያለባት እችኛዋ ሙስሊሟ ናት፣ ባሪያ እንኳ ብትሆን። ምናልባት ድሃ ልትሆን ትችላለች፣ አስቀያሚ ሴት ልትሆን ትችላለች። ኢማን ካላት ግን ካላመነችውና አስደናቂ ብትሆን እንኳ ውብ ልትሆን እንኳ ትችላለች። በዓለም ላይ እጅግ ሀብታም ሴት ልትሆን ትችላለች። ግን ያቺ ኢማን ያላት አስቀያሚና በባርነት የተያዘች ብትሆን እንኳን እሷ ትበልጣለች ይለናል። በተመሳሳይ መልኩ አማኝ የሆነች ሴትም ያላመነና ሙሽሪክ የሆነ ወንድን ማግባት አይፈቀድላትም እስካላመነ ድረስ። አማኝ የሆነ ወንድ በባርነት የተያዘ ቢሆን እንኳ በአላህ ላይ ከሚያጋራ ነፃ ወንድ በእጅጉ የበለጠ ነው። ያንኛው በጣም መልከ መልካም፣ በዓለም ላይ ካሉት ሰዎች በጣም ሀብታም፣ የሀገሪቱ ንጉስ ሊሆን እንኳ ይችላል። አማኝ የሆነው ሰው ግን ድሃ እንኳ ቢሆን፣ አስቀያሚ እንኳ ቢሆን ለጋብቻ ሙሽሪክ ወይም አጋሪ ከሆነው ሰው በእጅጉ የላቀ ነው። በዚህ አይነቱ የጋብቻ ግንኙነት ሙስሊም ካልሆኑት ጋር ጋብቻ ከተመሰረተ ዲናችሁ ወይም እምነታችሁ አደጋ ላይ ይወድቃል።
ለዛ ነው ሙስሊም ሆነው ጣዖት አምላኪ ጋር መጋባትን የተከለከለው። አለበለዚያ በቀን ተቀን የህይወት ዑደት ከነሱ ጋር መልካም ግንኙነት ማድረግ አይከለከልም። ወደ ሶስተኛው ንዑስ ክፍል ሙስሊሞች ሙስሊም ባልሆኑ አገራት ሊኖራቸው ስለሚገባው ሚና ወይም እኛ በእነሱ ውስጥ ሊኖረን ስለሚገባው ሚና የሚለውን ሶስተኛው ንዑስ ክፍል ላይ ያለውን ዳዕዋ የሚለውን እንይ። የአረብኛው ዳዕዋ የሚለው ቃል ትርጉሙ ምንድን ነው? ከህንድ ክፍለ ግዛቶች የመጣችሁ ካላችሁ እዛ ዳዕወት የሚለውን ቃል ስትሰሙ የምትሰጡት ትርጓሜ ሌላ ነው። ዳዕዋ የሚለው የአረብኛ ቃል ትርጉሙ መጥራት ወይም መጋበዝ ማለት ነው። ግብዣ ደግሞ የሚደረገው ከውጭ ላለ ሰው ነው። ስለዚህም ዳዕዋ በተለይ ደግሞ ሙስሊም ያልሆኑትን ወደ ኢስላም መጥራት ወይም መጋበዝ የሚል የተለየ ትርጉም ነው ያለው። ለሙስሊሞች ስለ ኢስላም ስትናገር ወይም ስታስተምር የበለጠ ተስማሚው ቃል ኢስላህ የሚለው ነው። ኢስላህ ማለት መጠገን ወይም ማሻሻል ወይም የተሻለ ማድረግ ማለት ነው ትርጉሙ። ሙስሊም ያልሆኑትን ወገኖች ወደ ኢስላም ስንጠራ የተሻለው ገላጭ ቃል ዳዕዋ የሚለው ነው። ይህ ዳዕዋ የሚለው ቃል ለሁለቱም ማለትም ለሙስሊሞች ወይም ሙስሊም ላልሆኑ ወገኖችም የሚደረግን ሃይማኖታዊ ጥሪ ለመግለጽ ጥቅም ላይ ሲውል ቢስተዋልም ይህ ቃል የበለጠ የሚሆነው ግን ሙስሊም ያልሆኑ ወገኖችን ወደ ኢስላም ለመጥራት ጥቅም ላይ ሲውል ነው። ይህ ዳዕዋ ደግሞ በሁሉም ሙስሊሞች ላይ ግዴታ ነው። በተለይ ደግሞ እነዛ ሙስሊም ባልሆኑ ህብረተሰብ ውስጥ ለሚኖሩ ሙስሊሞች የበለጠ ግዴታ ነው። ንግግሬን የጀመርኩት በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 110 ላይ ያለውን ጠቅሼ ነው። ለሰው ልጆች ከተገለጹ ህዝቦች ሁሉ በላጭ ሆናችሁ በጽድቅ ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ፣ በአላህም አንድነት ታምናላችሁ ይላል። አላህ ሱብሓነሁ ወተዓላ ኸይረ ኡማ ወይም ምርጥ ህዝቦች እያለ እየጠራን ነው። በዚህ የክብር ስም ስንጠራ ደግሞ ኃላፊነትም እንዳለብን ተከትሎ ተገልጿል። ያለ ኃላፊነት የሚሰጥ ክብር የለም። ለምሳሌ የትምህርት ቤቱ ርዕሰ መምህር ከተራው መምህር የተሻለ ክብር አለው። አስተማሪው ከጸሐፊዋ የተሻለ ክብር አለው። ነገር ግን በተመሳሳይ ርዕሰ መምህሩ ከአስተማሪው የበለጠ ኃላፊነትም አለበት። አስተማሪው ደግሞ ከጸሐፊው የበለጠ ኃላፊነት አለበት። ያለ ኃላፊነት የሚሰጥ አክብሮት የለም። አላህ ሱብሓነሁ ወተዓላ በቁርአኑ ኸይረ ኡማ ይለናል። ሙስሊሞች ለሰው ልጆች ከተገለጹ ህዝቦች ሁሉ ምርጥ ወይም በላጭ ህዝቦች ናችሁ ይለናል። ታዲያ ኃላፊነት ያለብን አይመስላችሁም? መልሱ በዚሁ የቁርአን አንቀጽ ላይ ተጠቅሷል። ተዕምሩነ ቢልማዕሩፍ ወተንሐውነ ዐኒል ሙንከር ወቱእሚኑነ ቢላህ። ምክንያቱም በጽድቅ ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ፣ በአላህም አንድነት ታምናላችሁ። በጽድቅ ነገር ካላዘዝን፣ ከመጥፎ ነገር ካልከለከልን በዚህ የክብር ማዕረግ ለመጠራት በላጭ ወይም ምርጥ ህዝቦች የሚለው አክብሮት አይገባንም። ሙስሊሞች ተብለን የመጠራት ሙሉእነቱ አይገባንም። ስለዚህም ለሙስሊሞች ሙስሊም ያልሆኑ ወገኖችን ወደ ኢስላም መጥራቱ ግዴታ ነው። አላህ ሱብሓነሁ ወተዓላ በሱረቱል ሙሐመድ ምዕራፍ 47 ቁጥር 38 ላይ ስራችሁን ካልሰራችሁ፣ የተሰጣችሁን ኃላፊነት ካልተወጣችሁ አላህ ምን ይለናል? በእናንተ ምትክ አላህ ሌሎች ህዝቦችን ይለውጣል፣ ከዚያም እነሱ ባለመታዘዝ በጤዎቻችሁ አይሆኑም ይለናል። የአላህን ትእዛዝ የማትተገብሩ ከሆነ፣ እምቢተኛ ከሆናችሁ በእናንተ ምትክ ሌሎች ህዝቦች ይለወጣሉ፣ እነሱ ደግሞ እንደናንተ አይሆኑም ይለናል። አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሱረቱል በቀራ ምዕራፍ 2 ቁጥር 143 ላይ እናንተ አማንያን ሆይ እንደዚሁ ወደ ኢስላም እንደመራናችሁ ሁሉ በሰዎች ላይ መስካሪዎች ትሆኑ ዘንድ መልእክተኛውን በእናንተ ላይ መስካሪ ይሆን ዘንድ ሚዛናዊ ኡማ አደረግናችሁ። ስለዚህም እያንዳንዱ ሙስሊም ሙስሊም ላልሆኑ ወገኖች መልእክቱን የማድረስ ግዴታ አለበት። ጥያቄ ልጠይቃችሁ እፈልጋለሁ። ለምሳሌ ከቤታችሁ ርቃችሁ ለስራ ሄዳችሁ እንበል። ጎረቤታችሁ እናታችሁን አወካት፣ መጥፎ የሆነ የስድብ ቃላትን አወረደባት። ወደ ቤት ስትመለሱ ጎረቤታችሁ ይህን ማድረጉ ተነገራችሁ። እናታችሁን ማወኩ መሳደቡ ተነገራችሁ። ምን ታደርጋላችሁ? ምንም ምክንያት ሳይኖረው ፈጸመ። ወደ ቤት ስትመለሱ ይህ ድርጊት ቢነገራችሁ ምን ታደርጋላችሁ? ምን ታደርጋላችሁ? እመተዋለሁ። እሺ፣ ሌላስ? አጠናፍረዋለሁ። ሌላስ? ሌላስ? እገለዋለሁ። ሌላስ?
አንድ ወንድማችን እመታዋለሁ፣ ሌላው አጠናፍረዋለሁ፣ ሌላው ሶስተኛው ደግሞ እገለዋለሁ። ወደ ቤት ተመልሳችሁ የድርጊቱ መፈጸም ጎረቤታችሁ እናታችሁ ላይ ያደረገው ድርጊት ስታውቁ ወይም ሲነገራችሁ ያለምንም ምክንያት ይህን ማድረጉን ብትደርሱበት አንደኛችሁ ማጠናፈር፣ አንደኛችሁ መደብደብ፣ አንደኛችሁ መግደል ብላችኋል። ግን ዞሮ ዞሮ ጎረቤታችሁ ጥሩ ትምህርት እንዲያገኝ መደረግ እንዳለበት ትስማማላችሁ። ልክ ነው አይደል? ልክ ነው። እናንተ ራሳችሁ ማድረግ ቢያቅታችሁ ሌላ የሚፈጽምላችሁ ሰው ታደርጋላችሁ። ልክ ነው አይደል? ልክ ነው። ምክንያቱም እናቶቻችንን እንወዳለን፣ እናቶቻችንን እናከብራለን። ትክክል አይደለም? እናም ያ ጎረቤታችሁ ትምህርት እንዲያገኝ ታደርጋላችሁ። ጥያቄ ልጠይቃችሁ ሌላ፣ በዚህ ዓለም ላይ በጣም የምትወዱት ማንን ነው? ቁጥር አንድ የምትወዱት ማንን ነው? አላህ ነው። አላህ ሱብሓነሁ ወተዓላን ከእናታችን፣ ከአባታችን፣ ከሚስቶቻችን፣ ከልጆቻችን የበለጠ እንወደዋለን። የትኛውንም ሙስሊም ጠይቁ፣ መልሱ ተመሳሳይ ነው። ቁጥር አንድ የሚወደው አላህ ሱብሓነሁ ወተዓላን ነው። አላህ ሱብሓነሁ ወተዓላ በቁርአን በሱረቱል መርየም ምዕራፍ 19 ቁጥር 88 እስከ 92 ላይ አዛኙ አምላክ ልጅ ያዘ አሉ። አጋሪዎች ሆይ እጅግ ክፉ የሆነ ነገር በእርግጥ አመጣችሁ። ሰማያት ሊቀደዱ፣ ምድርም ልትሰነጠቅ፣ ጋራዎችም ተንደው ሊወድቁ ይቀርባሉ። ለአዛኙ አምላክ ልጅ አለው ስላሉ ልጅ መያዝ ለአዛኙ አምላክ ተገቢው አይደለም። አላህ ሱብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ አላህን ልጅን ያዘ ወለደ በማለታቸው ሰማይ ስሜት ቢኖረው ኖሮ ይቀደድ ነበር፣ ምድር ስሜት ቢኖራት ኖሮ ትሰነጠቅ ነበር፣ ተራሮችን ይናዱ ነበር። ለምን ቢባል አላህ ልጅን ያዘ ወይም ወለደ በማለታቸው ምክንያት። አላህ ሱብሓነሁ ወተዓላ ልጅን ያዘ ወለደ የሚለው ነገር ማንም ሰው በአላህ ላይ ሊናገረው ከሚችለው ነገር ሁሉ የከፋ ንግግር ነውና ዛሬ በተለይ ሙስሊም ባልሆነ ህብረተሰብ ውስጥ ዘውትር ሙስሊም ያልሆኑ ጓደኞቻችን፣ ወዳጆቻችን አላህ ሱብሓነሁ ወተዓላን እየሰደቡት ነው። ልጅን ይዟል፣ ወልዷል ይላሉ። እኛ ግን ለዚህ መልስ ለመስጠት አልደፈርንም። ሙስሊሞችን ስትጠይቋቸው ከሁሉ የበለጠ ቁጥር አንድ የምትወዱት ማንን ነው ስንባል አላህን ብለን እንመልሳለን። አንድ ሰው እናታችሁን ቢሰድብባችሁ፣ ድንበር ቢያልፍባት አንደኛችሁ እንመተዋለን፣ አንደኛችሁ መግደል ትፈልጋላችሁ። ሌሎች ግን አላህ ሱብሓነሁ ወተዓላ ላይ ይህንን ያህል ቅጥፈት ሲናገሩ ለመልስ አፋችሁን ለመክፈት እንኳ አልቻላችሁም። እኔ እናታችሁን ሰዳቢ ደብድቡት፣ ውገሩት፣ ግደሉት ብዬ አልላችሁም። ያ በኢስላም አይፈቀድም። አላህ ሱብሓነሁ ወተዓላን ሰድቧል ብሏችሁ ሙስሊም ያልሆነን ሰው መግደልም አትችሉም። በኢስላም አይፈቀድም። ግን አንደበታችሁን እንኳን ክፈቱና ተናገሩ። አንድ ሰው እናታችሁን ቢሰድባት፣ ድንበር ቢያልፍባት ለመምታትና ለመደብደብ ከፈለጋችሁ በየቀኑ ዘውትር ሙስሊም ያልሆኑ ወገኖቻችን፣ ጓደኞቻችን አላህ ሱብሓነሁ ወተዓላ ላይ ድንበር እያለፉበት እኛ ግን በአፋችን ለመናገር እንኳን አልደፈርንም። በአፋችን መናገር ይቅርና ከነሱ ጋር ፓርቲ እንወጣለን። አሁን በቅርቡ ከ2 ሳምንት በኋላ የገና በዓል ይደርሳል። ብዙዎች የእኛ ሙስሊሞች እንኳን ለገና በዓል አደረሳችሁ ብለን መልካም ምኞታችንን እንገልጻለን። እንኳን የእነሱን የተሳሳተ አመለካከት ማረም ይቅርና ከነሱ ጋር ፓርቲ እንወጣለን። ታውቃላችሁ፣ ክርስቲያኖች ገናን የሚያከብሩት ክርስቶስ አለይሂ ሰላም የፈጣሪ ልጅ ነው፣ ፈጣሪ ወልዶታል እያሉ ነው። አውዙ ቢላህ። የተወለደውም ታህሳስ 25 ቀን ነው ብለው ያምናሉ። ታዲያ እኛ የእነሱን አመለካከት ለማስተካከል መሞከሩ ይቅርና እኛው ምስክር ሁነን እያጸደቅንላቸው አላህ ሱብሓነሁ ወተዓላን ታህሳስ 25 ቀን ልጅን ወልዷል እያልን ነው። ማስተካከሉ ቀርቶ ምስክር የሆንን ነው። Merry Christmas ስንል ምን ማለታችን ነው? እንኳን አደረሰህ እያልን እየመሰከረን ነው። አውዙ ቢላህ። አላህ ሱብሓነሁ ወተዓላ መስከረም 25 ቀን ልጁን ወልዷል እያልን ነው። መናገር አለብን። እኔ ሂዱ፣ ተደባደቡ፣ ተጣሉ እያልኩ አይደለም፣ ግን ቢያንስ መናገር አለባችሁ። ሙስሊም ያልሆነው ህብረተሰብ፣ ክርስቲያኑም ይሁን ሂንዱ ህብረተሰብ እኛም ጋር ተመሳሳይ ነው። እኔ ከመጣሁበት የተለመደ የሆነ ጋነሽ ቻቱር የሚባል ክብረ በዓል አለ። በርካታ ሙስሊሞች ወደዚያ የበዓል ቦታ ይሄዳሉ። ለጣዖቱ የሚቀርብ ምግብ ጣዖቱ ፊት ሲቀርብ ሙስሊሞቹም ሐራም ወይም ክልክል እንደሆነ ያውቃሉ። ግን ጓደኞቻቸውን ወዳጆቻቸውን እንዴት ያስቀይሙ፣ ይቀየማል፣ ጥሩ ስሜት አይሰማውም እያሉ ስለዚህ ምን ያደርጋሉ? ቢስሚላህ ብለው ለጣዖቱ የቀረበው ምግብ ይበላሉ። ነገ እንግዲህ ቢስሚላህ ብለው የአሳማ ስጋ፣ ቢስሚላህ ብለው አልኮል መጠጣት ሊከተል ነው።
ሙስሊሞች ምን እየሆናችሁ ነው? መናገር እንኳ አልቻላችሁም። ምንድን ነው የምትፈሩት? በጣም ቀላል እኮ ነው። እመኑኝ፣ ተናገሩ፣ አፋችሁን ክፈቱ። ተሳደቡ እያልኩኝ አይደለም፣ መሳደብ አይቻልም። ቁርአናችን በሱረቱል አንዓም ምዕራፍ 6 ቁጥር 108 ላይ እነዚያ ከአላህ ሌላ የሚያመልኳቸውን አማልክት አትሳደቡ፣ በጠላትነት ስሜትና ባለማወቅ አላህን ይሰድባሉና ይላል። ስለዚህም ከእነርሱ ጋር ስትነጋገሩ ያልተገባ ቃላትን መጠቀም የለብንም። ቀላል የሆነ ጥያቄ ብቻ ጠይቋቸው። በጣም ቀላል ነው። ግን እኛ ሙስሊሞች ለመናገር ፈርተናል። አፋችንን ለመክፈት ፈርተናል። ዳዕዋ ለማድረግ ፈርተናል። ምክንያቱም ከተናገርኩኝ ጓደኝነቱን ወዳጅነቱን አጣለሁ ትላላችሁ። ከአላህ ጋር ካላችሁ ወዳጅነት ይልቅ ሙስሊም ካልሆኑት ጋር ያላችሁን ወዳጅነት አስቀድማችኋል። እመኑኝ፣ እናንተ ሐቅን ይዛችሁ ከተናገራችሁ ያከብሯችኋል። እኔ በሕክምና ኮሌጅ ተማሪ በነበርኩበት ወቅት ምንም ችግር አላጋጠመኝም፣ አልሐምዱሊላህ። በእርግጥ እኔ በሙምባይ ውስጥ ተማሪ በነበርኩበት በዛን ወቅት የሙስሊሞች ቁጥር በጣም አናሳ ነበር። ከ5 ወይም 6% ያህል ብቻ ነበር ከአጠቃላይ ተማሪው። እኔ ሙስሊም ካልሆኑት ጋር ንግግር ስጀምር ሙስሊሞች ጓደኞቼ ሁሉ ይሸሹ ነበር። አሁን ችግር ውስጥ ሊከተንና ሊያስመታን ነው ብለው ይሸሹ ነበር። እኔ ችግር አጋጥሞኝ አያውቅም። አንድም ሙስሊም ያልሆነ ሰው ኮቴን ጨምድዶ ይዞኝ እንኳ አያውቅም። አልሐምዱሊላህ፣ እውነቱን ስትናገሩ ያከብሯችኋል። እኔ ከአስተማሪዎቼ ከፕሮፌሰሮቼ ጋር እንኳን እወያይ ነበር። ለእነርሱ ዳዕዋ አደርግ ነበር። ብዙዎቹ ጓደኞቼ ይህን የዳዕዋ ስራ ካበዛኸው በፈተና ይጥሉሃል ይሉኝ ነበር። እኔ ደግሞ አላህ አለ፣ የአላህ ፍላጎት ሆኖ ለአንድ ዓመት ተጨማሪ ዳዕዋ እንዳደርግ ፈልጎ ከሆነ በፈተናው ጥለውኝ መቆየቴ አንድ ዓመት የሚጨምር ከሆነ ችግር የለውም እላቸዋለሁ። አልሐምዱሊላህ። ምንድን ነው የምትፈሩት? ምን ያስፈራችኋል? መናገር አለባችሁ። አለመታደል ሆኖ እኛ ሙስሊሞች ፈሪዎች ነን። ከአላህ ሱብሓነሁ ወተዓላ ወዳጅነት ይልቅ ሙስሊም ካልሆኑት ጋር ያለንን ወዳጅነት እናስቀድማለን። አላህ ሱብሓነሁ ወተዓላ በቁርአን ላይ በሱረቱል በቀራ ምዕራፍ 2 ቁጥር 120 ላይ አይሁዶችና ክርስቲያኖች ሃይማኖታቸውን እስከምትከተል ድረስ ካንተ ፈጽሞ አይወዱም ይለናል። የእነሱን እምነት የእነሱን የህይወት መንገድ እስካልተከተልክ ድረስ ፈጽሞ አይረኩም ይለናል። እንዲሁም በሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ ገነትን አይሁድን ወይም ክርስቲያኖችን የሆነ ሰው እንጂ ሌላ አይገባትም አሉ ይለናል። እናንተ ሙስሊሞች ከዚህ ሁሉ መልካም ስራችሁ፣ ከዚህ ሁሉ ስግደታችሁ፣ በዚህ ሁሉ በግንባራችሁ ላይ ባላችሁ ምልክት፣ በዚህ ሁሉ የረመዳን ወር ጾማችሁ፣ በሐጅ ስርዓታችሁ ሁሉ በኋላ እንኳ ጀነትን አትገቧትም ምን ካልሆናችሁ አይሁድ ወይም ክርስቲያን ካልሆናችሁ በስተቀር። አላህ ሱብሓነሁ ወተዓላ ይህቺ ከንቱ ምኞታቸው ናት፣ እውነተኞች እንደሆናችሁ ማስረጃችሁን አምጡ በላቸው። ቁል ሃቱ ቡርሃነኩም ኢን ኩንቱም ሷዲቂን። በዚህ የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ማንም ሰው ጉዳዩ እንዲህ ነው ካለ ማስረጃህን አምጣ በሉት ይለናል። እናም ክርስቲያኖች ከ2000 በላይ በሆነ የተለያዩ ቋንቋ ያዘጋጁትን መጽሐፍ ቅዱስ እነሆ ብለዋል። ይህ መጽሐፍ ቅዱስ ይህንን ያንን ብሏል፣ የኔ መጽሐፍ ቅዱስ ይህንን ብሏል፣ ያንን ብሏል ይሉናል። እና ምን ማድረግ አለብን? መጽሐፍ ቅዱስን በጭፍን መከተል አለብን? አንድ ሰው መታወቂያውን ሲያሳያችሁ ምን ታደርጋላችሁ? ያ የሱ መታወቂያ ትክክል ይሁን አይሁን ታረጋግጣላችሁ። እናም እነሱ መጽሐፍ ቅዱስ የፈጣሪ ቃል ነው ብለው ይዘው ሲቀርቡ ምንድን ነው ማድረግ ያለባችሁ? መጽሐፉን ማስተንተን ነው። ምን ያህሎቻችሁ ናችሁ መጽሐፉን ያስተነተናችሁት? ምን ያህሎቻችን ነን? የእነሱን መጽሐፍ ማስተንተናችን ይቅርና እነዚህ ክርስቲያን ሚሽነሪዎች ወይም ሰባኪዎች የእኛኑ ቁርአን እየተጠቀሙ ነው። እኛ የእነሱን ማስተንተን ይቅርና ክርስቲያን ሚሽነሪዎች ወይም ሰባኪዎች በራችንን እያንኳኩ እየመጡ ጥያቄዎችን እያቀረቡ ነው። ሙስሊሞች ቤት እያንኳኩ ጥያቄዎችን ያቀርባሉ። በቁርአናችሁ ውስጥ መጽሐፍ ቅዱስ የፈጣሪ ቃል እንደሆነ ተጠቅሷል አይደል? ብዙዎቻችን አዎ ብለን እንመልሳለን። ቀጣዩ ጥያቄ ታዲያ መጽሐፍ ቅዱስን ለምን አትከተሉም የሚል ነው። ያኔ መልስ የለንም። ሌላም ቀጣይ ጥያቄ አላቸው። የእናንተ የመጨረሻው የመደምደሚያው ነቢይ ናቸው የምትሏቸው ነቢዩ ሙሐመድ በቁርአን ውስጥ በስም ስንት ጊዜ ነው የተጠቀሱት? ካወቃችሁ ያው 5 ጊዜ ያህል ነው። 4 ጊዜ ሙሐመድ በሚለው ስማቸው፣ አንድ ጊዜ አህመድ በሚለው ስማቸው ብላችሁ ትመልሳላችሁ። የክርስቶስ ወይም የኢሳ ዓለይሂ ሰላም ስም ስንት ጊዜ ነው በቁርአን ውስጥ የተጠቀሰው ይሏችኋል። ካላወቃችሁ እነሱ ይነግሯችኋል።
ክርስቶስ ዓለይሂ ሰላም በስም 25 ጊዜ ተጠቅሰዋል። ቀጣዩ ጥያቄያቸው ታዲያ የሚበልጠው ማን ነው ነው? በስም አምስት ጊዜ የተጠቀሰው ነው ወይስ በስም 25 ጊዜ የተጠቀሰው? መልሱን አይሰጧችሁም። የእናንተው አእምሮ እንዲያስበው ስራ ይሰጧችኋል። ቀጣይ ጥያቄም አላቸው። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም አባትና እናት አላቸው ይሏችኋል። አዎ ብላችሁ ትመልሳላችሁ። አባትና እናት አላቸው። ክርስቶስ ዓለይሂ ሰላም እናትና አባት አለው ይሏችኋል። እኛም ቁርአን እንደሚነግረን ነቢዩላህ ኢሳ ወይም ክርስቶስ ዓለይሂ ሰላም እናት አለው አባት ግን የለውም ብለን እንመልሳለን። ታዲያ ቀጣዩ ጥያቄያቸው ምን ይሆናል? ታዲያ የሚበልጠው ማን ነው? እናትና አባት ያለው ነው ወይስ ያለ አባት ከእናት ብቻ የተፈጠረው ይሏችኋል። ከሀያል አባት የተወለደው ነው ወይስ ሰው ከሆነ አባት የተወለደው የሚበልጠው? የሚበልጠው ማን ነው? አባት ያለው ነው ካለ አባት የተወለደው ማን ይበልጣል? ማን ይበልጣል ይሏችኋል። ጥያቄያቸውንም ያቀርባሉ። መልሱን ግን አይሰጧችሁም። የእናንተው ጭንቅላት ወይም አእምሮ እንዲመረምረው ይተዋችኋል። እነሱ አናታችን ላይ ጎጆ እየሰሩብን ነው። እኛ አፋችንን እንኳ መክፈት አልቻልንም። ያሳፍራል። ቀጣዩ ጥያቄያቸው የእናንተ መልእክተኛ ታምራትን ሰርተዋል? እኛም አዎ ታምራትን ሰርተዋል እንላለን። በርካታ ታምራትን ብለን እንመልሳለን። ቀጣዩ ጥያቄያቸው ከታምራቶቻቸው የሞተ ሰውን ያስነሱበት ተአምር ወይም አጋጣሚ አለ ይላችኋል። እኛ ቁርአናችንም ሆነ የተረጋገጡ የመልእክተኛው ሰለላሁ ዐለይሂ ወሰለም ሐዲሶች የሞተ ሰው ስለማስነሳታቸው የተዘገበ ነገር የለም። ስለዚህም እንደሌለ መስማማት ግድ ይሆንብናል።